እኔ personal የሆነ ወቀሳ ማንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥተህ ትምህርት ሚኒስቴር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ። የሽምቅ ውጊያ ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስቴር የምናደርግ ሰዎች ነን። እስቲ ወደኋላ እንመለስና በአፄ ኃይለሥላሴ ጊዜ የትምህርት ሚኒስቴር እነማን ነበሩ?
ያለው ትልቁ ልጅሽ ምንድን ነው የሚሰራው? ትልቁ ልጅሽ
የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ በኔ ላይ ኩሪ፣ የኔ ቆንጆ ኑሪ በኔ ላይ።
የካምፓስ ጓደኞቿ እሳ የሴት ጓደኛ የላትም ሲጀመር፣ የትም የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከእነሱ ጋር ነው አብረሽ የምታድሪው።
ደበረ እንዴ?
ኧረ አልደበረኝም። ተይ በቃ አትንኪኝ አሁን።
Prank።
ሰገደ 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 yeah ሰገደ ሰገደ።
ምን እየሰራ ነው?
ቦዘኔ ማለቴ ውጤት እየጠበቅኩ ነው።
ማለቴ ውጤት እየጠበቅኩ ነው የሚሉንም አሉ። አዎ፣ ምን ማትሪክ ወስደህ ነው?
አዎ።
ስንተኛ ክፍል ነው?
10ኛ ክፍል።
Wow! ምን እየጠበቅክ ነው? ነጥቡ?
4 እጠብቃለሁ።
4?
አዎ።
ይሆናል።
ይሆናል።
በቃ ይሆናል። 4 ባይሆን እንኳን 3.6 ቢሆንስ?
ችግር የለም።
ችግር የለውም። እና ኧረ 3.2ስ?
ችግር የለም።
ችግር የለውም። 2.8ስ ቢሆን?
ችግር የለም።
ችግር የለውም።
የምማረው engineering ነው። የድሃ ልጅ ነኝ። ኢትዮጵያ ውስጥ ነው የምኖረው። እስኪ አሁን የትኛው motivational speaker ነው ተስፋ እንዳልቆርጥ የሚያደርገኝ?
ደስተኛ ካልሆንክ በህይወት ለውጠዋ፣ ለውጠው bro። አሁን ባለህበት ቦታ ደስታ ካልተሰማ፣ አሁን ባለ ነገር ካልኮራ፣ በህይወት ትርጉም ከጠፋ ምን ትጠብቃለህ? ለውጠው bro።
ዩኒቨርሲቲ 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 ዩኒቨርሲቲ።
አልጋ ላይ ማን የተሻለ ነው?
እንደሚታወቀው ነው፣ ግልጽ ነው እንደሚታየው።
እሱ ነዋ።
A few moments later.
ከተዋወቅንና ከተጣበስን ከስንት ጊዜ በኋላ ነው ሴክስ ያደረግነው? እሺ።
አለመናገር ይቻላል?
ይቻላል።
እሺ፣ ምንድን
እጠጣለሁ። እንደዚህ አይነት ነገሮች አያስፈልጉም።
ሴክስ አድርገን አናውቅም። ስንጋባ ነው፣ እኛ ስንጋባ በተክሊል።
ማለት ያው እዛ ጋር ምን አልክ መሰለ?
እሱ ነዋ።
ክላሻ ላይ
አጅሬው እንዴት ነህ?
እንዴት ነሽ አክስቴ?
አለሁልሽ። እናቴ የለችም እንዴ?
አዎ ትንሽ ወጣ ብላለች።
ኦ በቃ ዛሬ እንግዲህ ይዤ ልመጥቻለሁ።
እውነት?
ይኸውልህ እስክመለስ ህፃኑ እዚህ ቁጭ በል እሺ።
ችግር የለውም ችግር የለውም።
አደራህን እሺ። እያየኸው በእናትህ ደግሞ እንዳይወድቅብህ አደራ አደራ። ይኸውልህ ጡጦን ምናምን በሰዓቱ ስጠው።
አረ እንዳያሳስብሽ ወንድሜ ማለት አንዴ።
በቃ መጣሁ።
ቻው።
ወይኔ ጉዴ! እብድ ጅግጅግጅ አጅግጅግጅግጅ አዱራ አዱራ ወይኔ ሲያምር!
አረ ፍታ እባክህ።
አይ ኧረ በስመ አብ! ታወራለህ እንዴ? አሁንም ታወራለህ አታወራም ላይ ነህ እንዴ? እቺ ሴትዮ ሄደች። ኧረ ምን የምታስጨንቅ ሴትዮ ናት። ይኸውልህ 24 ሰዓት ጀርባዋ ላይ አዝላኝ ነው የምትዞረው። ደግሞ እኮ ያንን ደረቅ ጡት ታጠባኛለች። ሲያስጠላ! እንዴ ይሄ እናንተ ቤት ነው እንዴ? አዎ ዘመዳማቾች ነን መሰለኝ። ስም ማን ነው? በለጠ። በለጠ? አዎ ማን በለጠ? ትቀልዳለህ አንተ። ህይወት ግን በጣም ተቀያይራለች። ማለት ከሸቤ ከወጣሁ በኋላ ያው ነገሮች ተገለባብጧል።
ቆይ አንተ ገና የ6 ወር ልጅ አይደለህ እንዴ?
ይኸውልህ ይሄ ገጀራው የሚለው ንቅሳት ይታያል። ሸቤ አንድ አመት ታስሬ
እዩት። በጣም የሚያሳፍር ነገር ነው። ያው ሰፈራችን ላይ 6 ሰዓት መጥቶ ሌቦች ትራንስፈርመርን ወስዶታል። ለማን አቤት እንደምንል አናቅም። እስኪ የምታውቁ ካላችሁ comment ላይ።